አይወደኝም፣ ሰዎች ይጠሉኛል ብለን ለምናስብ ሁሉ የተዘጋጀ ቪዲዮ ነው። ክቡራን ቻናል ቤተሰቦች፣ በዛሬ ቪዲዮአችን የምንመለከተው ሰዎች ይጠሉኛል ብለን ለምናስብ፣ ሰዎች ከኛ ይርቃሉ፣ ለምንድነው ሰዎችን የማይወዱኝ ብለን ለምናስብ ሁሉ መፍትሄ ሊሆን የሚችል ቪዲዮ ነው። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጫኑ። አብራችሁን ቆዩ። ይመቻችሁ። ሰዎች ለምንድን ነው የሚጠሏችሁ? መጀመሪያ ሰዎች ለምንድን ነው ከእናንተ ጋር መሆን የማይፈልጉት? የመጀመሪያው ሰዎች የሚጠሉ ወይም ደግሞ ከአንተ ጋር ሰዎች መኖር የማይፈልጉት፣ ከአንተን የሚጠሉ ለምንድን ነው? አንተን የሚያገሉ ለምንድን ነው? ከአንተ ጋር መታየት የሚያፍሩት? የመጀመሪያው አንተ ከነሱ ባሽ ጋር የማትሄድ ከሆነ፣ በቃ ከነሱ ያለው ከነሱ ያስተሳሰብ ሁኔታ፣ ከነሱ mood ጋር፣ ከነሱ ያስተሳሰብ ሁኔታ ጋር፣ ከነሱ ህይወት ጋር የማትገናኝ ሰው ከሆንክ አይቀበሉም። ከነሱ ከፍም ዝቅም ብትል አይቀበሉም። ስለዚህ ሰዎች አይወዱኝም ስትል ለምንድን ነው ሰዎች ያልወደዱኝ ስትል ሰዎች በቃ እንደነሱ ካልሆንክ እንዴ የሚያጨስ ሰው ለምሳሌ ሲጋራ የሚያጨስ ሰው ጓደኛው ሊሆን የሚችለው በእርግጠኝነት ሲጋራ የሚያጨስ ሰው ነው። እንዴ በጣም የሚለፋ፣ በጣም እናንተ በጣም የምትለፉ የምታትሩ ጎበዝ ከሆናችሁ፣ በጣም የምትለፉ ከሆነ ጓደኛችሁ የሚያጨስ ከሆነ እመኑኝ መቼም ከእናንተ ጋር መሆን አይፈልግም። ምክንያቱም የእናንተ ውጤት የእናንተ የሚታይ ነገር ማምጣት እሱ ምንም አለማድረጉን ታሳብቁበታላችሁ። ስለዚህ ጠላቶች አሉ፣ ጥሩ ነው። ይህ ማለት በአንድ ወቅት የሚታይ የሚዳሰስ ዝግጁ የሆነ ነገር ለማዘጋጀት በጣም ለፍተሃል፣ ቁርጠኛ ውሳኔ ወስናል ማለት። ስለዚህ ለምንድነው ሰዎች የሚጠሉኝ ስትል ለዓላማ የሆነ ጊዜ ከፍተኛ የሆነ እርምጃ ይወስዳል ማለት። ስለዚህ ሰዎች ለምንድነው የሚጠሉ? ሰዎች ከነሱ የአስተሳሰብ ሁኔታ፣ ከነሱ ህይወት፣ ከነሱ አመለካከት፣ ከነሱ mood ጋር አብረህ የማትሄድ ከሆነ ሰዎች ያገሉሃል፣ ሰዎች አይወዱህም፣ ሰዎች ይጠሉሃል፣ ሰዎች ከነሱ ጋር እንድትሆን አይፈልጉም። ምክንያቱም አንተ በህይወት የሚታይ ነገር ስታከናውን እነሱ ምንም አለማድረጋቸውን ታሳብቅባቸዋለህ። የሚጠሉ ሰዎች አንተን ተስፋ ለማስቆረጥ የሚፈልጉት ለምንድን ነው? ዓላማህን ታሳካዋለህ ብለው ስለሚፈሩ ነው። ጠላታቸው ስኬትህ እንጂ አንተ አይደለህም። እሱ ቢሳካለት እኛ ተፈላጊነታችን ይቀንሳል ብለው ያስባሉ። አንተ ቢሳካልህ፣ አንተ በህይወት የሚታይ ነገር ስታከናውን እነሱ በህይወታቸው ምንም አለማድረጋቸውን ታሳብቅበት ዝም ብለህ መቀጠል ልትማር ይገባል። ጥሩ ከሆነ ነገር የምትሰራው፣ የምትለፋ፣ የምታትር፣ ለነገ የምታስብ አይነት ሰው ከሆንክ ሰዎች ቢጠሉ ከምንም ነገር በላይ ሊሆን አይገባም ያንተ ዓላማ ብለው ሰዎች የሆነ ነገር የ business idea ስትነግራቸው እንደዚህ ብናረግስ፣ እንደዚህ ብንሰራስ፣ ጥሩ ነገር ከጥሩ ሰዎች ጋር ብንውልስ፣ ጥሩ የሆነ ቢዝነስ ብንጀምርስ ብለህ ስትነግራቸው በፍጹም ሊቀበሉ አይችሉም። ለምን? ሰዎች አዲስ ነገርን የመፍራት፣ አዲስ ነገር ያለመጀመር ፍላጎት አላቸው። ይህ ለመለወጥ ካለመፈለግ የሚመነጭ ነው። ስለዚህ ሰዎች አይወዱኝም፣ ሰዎች ይጠሉኛል ስትል ለምንድን ነው ሰዎች ይጠሉኝ? የእውነት እኔ የምጠላ ሰው ሆኜ ነው ወይ? የምጠላ ሰው ሆኜ ነው ወይ ብለህ ማሰብ ያስፈልጋል። ስለዚህ ማንም አይወደኝም፣ ሰዎች ይጠሉኛል ብለን ካሰብን የመጀመሪያ ሰዎች ከነሱ አስተሳሰብና ሁኔታ ጋር ማንሄድ ከሆነ ይጠሉናል፣ አብረው መሆን አይፈልጉም። በቃ እንዴ እኛ ስንሰራ፣ እኛ ስንለፋ፣ እኛ ስንጥር የሚያይ ሰው በፍጹም ሊቀየር አይችልም። አብሶ ከኛ አስተሳሰብ ውጪ የሆነ ሰው፣ በስራ የማያምን፣ በዓላማ የማያምን፣ የማያቅድ፣ የማይለፋ፣ ጥሩ ነገር ለማድረግ የማይሰራ ሰው በፍጹም ከኛ ሁኔታ ጋር አብሮ ሊሄድ አይችልም። ስለዚህ ፈጣሪ በጣም የምትወደውን ጓደኛ ከነሳ ሌላ በጣም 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 ልትወደው የምትችለውን ጓደኛ ሊሰጠኝ ነው ብለህ ማመን መጀመር አለብህ። ስለዚህ ፈጣሪ የሆነ ነገር ሲነሳ ሌላ ነገር ሊሰጠኝ ነው በሚል እምነት ማድረግ አለባችሁ። ስለዚህ ከፈጣሪ ቀጥሎ ደግሞ ራሳችሁን እመኑት። ትልቅ ደረጃን መድረስ እንደምትችሉ ማመን ያስፈልጋል። ስለዚህ ሰዎች የሚጠሏችሁ ሁለተኛው ምክንያት እናንተ መድረስ የምትፈልጉበት ቦታ ካለ የነሱ መድረስ የማይፈልግ፣ ምንም ያለኝ ይበቃኛል በቃኝ ብለው የሚኖሩ ሰዎች ከሆኑ በፍጹም አብረዋችሁ ሊሄዱ አይችሉም። ይሄን ማሰብና መገንዘብ ያስፈልጋል። ስለዚህ ማንም አይወደኝም፣ ሰዎች ይጠሉኛል ካልክ እንኳን ደስ አለህ። በአንድ ጊዜ በአንድ የህይወት አጋጣሚ ለሰዎች የሚጠቅም ነገር እያዘጋጀ ነው ማለት ነው። ለዓላማ ቁርጠኛ ውሳኔ ይወስናል። ስለዚህ በተደጋጋሚ አእምሯችሁ ላይ የሚመጣው ነገር ሰዎችን ክፋት፣ የሰዎችን መጥፎ ልጅነት የሚሆን ከሆነ መጠንቀቅ መጀመር አለባችሁ። ስለዚህ ሁለት ነገሮች አስታውሱ። የመጀመሪያው ሰዎች ለምንድን ነው የሚጠሉኝ? ሰዎች እንዲወዱኝ አይደለም መጣር ያለብኝ። እኚህ ሰዎች እኔ የምለፋ ከሆነ፣ እኔ የምጥር ከሆነ፣ እኔ በጣም የምታትር ከሆነ ሰዎች አይወዱኝም። እውነት ለመናገር ዓላማ ያላቸው፣ የሚለፉ፣ የሚተጉ፣ ራዕይ ያላቸው፣ መድረስ የሚፈልጉበት ቦታ ያላቸው ሰው ብቻ ነው የሚከታተሉ። ማንም አስገድዶ ይህን ቻናል እንድታይ የሚያደርግ የለም። እኔ አስጠላሃለሁ፣ ላስጠላ እችላለሁ። ሌላ ደግሞ በጣም ብዙ የሚወዱኝ ሰዎች አሉ፣ እግዚአብሔር ይስጣቸው። ስለዚህ ከእንደዚህ አይነት ነገር መሻሻል እና ወደፊት ደግሞ ትልቅ ደረጃ ለመድረስ መሞከር ያስፈልጋል። ስለዚህ የብዙዎቻችን ስኬት ወደፊት መጓዝ ያልቻለው ሰዎች አይወዱኝም፣ ይህም ባደርግ እንዲህ ሊሉኝ ይችላሉ፣ የኔን ሀሳብ አይቀበሉም፣ reject ነው የሚያደርጉት ብለን ስለምንሰጋ ነው መጀመሪያ ሳንጀምረው። ስለዚህ የሆነ ነገር ለመስራት መጀመሪያ ውስጣችን ውስጥ ፍላጎት ሊኖር ይገባል። ፍላጎት፣ ጥልቅ ፍላጎት። ሁለተኛ ጠንክረን መስራት አለብን። ሁለት መታገስ አለብን። ጽናት፣ ትዕግስት፣ ፍርሃትን ማስወገድ፣ አዲስ ነገር ለመጀመር አለመፍራት። እነዚህ ነገሮች ካሳካን ውጤታማ ማንሆንበት ምንም ምክንያት የለም። ክቡራን የቻናል ቤተሰቦች፣ በዛሬ ቪዲዮአችን ለማስተማር የሞከርኩት ለምንድን ነው ሰዎች የሚጠሉኝ? ሰዎች የሚጠሉኝ እኔ ዓላማ ካለኝ፣ ራዕይ ካለኝ፣ መድረስ የምፈልግበት ቦታ ካለ የእነሱን ምንም አለማድረግ ስለማሳብቅ ሰዎች ይጠሉኛል። ከኔ ጋር መሆን ክብራቸው አይሆንም። ከኔ ጋር መሆን ክብራቸው የሚሆኑ ሰዎች ትልቅ ደረጃ መድረስ የሚመኙ ሰዎች ብቻ ናቸው። ዓላማ፣ ራዕይ፣ ማንነት ብለው የሚያምኑ ሰዎች ብቻ ናቸው ከኔ ጋር መታየት ክብራቸው ሊሆን የሚችል ሰዎች። ስለዚህ የኛ ዓላማ፣ የኛ መድረስ የምንፈልግበት ቦታ ለሰዎች ችግር ከሆነ ችግሩ የኛ አይደለም ቤተሰቦች። እንዴ እኔ ትልቅ ዓላማ ኖሮኝ ለዛ ዓላማ እየለፋው ጓደኛዬ እናጭስ፣ እንቃም፣ እንደዚህ እንጠጣ ምናምን የሚል ከሆነ ይህ ሰው አይጠቅመኝም፣ መተው አለብኝ። ለዓላሜ ነቀርሳ ሊሆን ስለሚችል ማስወገድ አለብኝ። ከሌላ ጥሩ ሰው ጓደኞች ጋር መዋል። ስለዚህ ማንም አይወደኝም፣ ሰዎች ይጠሉኛል ብለህ ስታስብ ሰዎች ለምንድን ነው ይጠሉ? እውነት ለመናገር እኔ እናንተን ለማነቃቃት እያልኩኝ የሰዎችን personality መንካት አልፈልግም። ስለዚህ የእውነት ልትጠላ የምትችል አይነት ሰው ሆነም ሊሆን ይችላል ሰው ይጠላል። በባህሪህ፣ በማንነትህ፣ በሰውነት ክፍልህ የሚያስጠላ ነገር ሊኖር ይችላል። ግን እውነት ለመናገር ሰው ከሚያስጠላ ነገሩ የሚያምረው ቆንጆ ነገሩ ይበዛል። ስለዚህ ማንም አይወደኝም፣ ሰዎች ይጠሉኛል ብላችሁ ለምታስቡ ሰዎች የሰራሁት ቪዲዮ ይህንን ይመስል ነበር። ክቡራን የዩቲዩብ ቻናል ቤተሰቦች፣ የዛሬ የዩቲዩብ ቪዲዮአችን ይህንን ይመስል ነበር። ይህን ሀሳብ ስላደመጣችሁ በጣም አመሰግናለሁ። ክብረት ይስጥልኝ፣ በጣም አመሰግናለሁ። አዳዲስ የዩቲዩብ ፕሮግራሞችን ይዘን በሰፊው ወደ እናንተ ስለምንቀርብ subscribe ያደረጋችሁ የደወል ምልክቱን እየተጫናችሁ አብራችሁን ቆዩ እያልኩኝ ልሰናበታችሁ። እዚህ ጋር ያለፏችሁን ቪዲዮዎች የአፕሊኬሽን screen ላይ እንደምትመለከቱት የአፕሊኬሽን እያላችሁ ዩቲዩብ ላይ search እያደረጋችሁ አዳዲስ ቪዲዮዎችን መከታተል፣ ያለፏችሁን ቪዲዮዎች ማየትና መዝናናት መማማር እንችላለን። ይመቻችሁ። በቀጣይ የዩቲዩብ ቪዲዮ ከሰዓታት በኋላ እመለሳለሁ። ይመቻችሁ። Bye።